ሰላም ጤና ይስጥልን። ውድና የተከበራችሁ ኢትዮ ሰላም ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ዛሬ የሆነ ቪዲዮ ይዤ መጥቻለሁ፣ ተስፋ የምሰጥ ቪዲዮ። እሱ ምንድነው? ሮሚ እናታችን ወይዘሮ ሮሚ የምትባል TikToker አለች ማለት ነው። ታውቁታላችሁ ብዙዎቻችሁ። ቲክቶክ ላይ ሁል ጊዜ ያው አንዳንድ ነገር ላይ ታወራለች ማለት ነው። አንዳንድ ነገር ላይ ሀሳቧን ትሰጣለች እና ስለ እሷ ነው ይዤ የመጣሁት። ትላንትና ቀለበት አድርጋ ነበረ ሰሞኑን። ሰርጓ ግን መቼ እንደሆነ አላውቅም። ተጠርታችኋል ሁላችሁም ሄዳችሁ ያው ሰርግ ተጋብዛችኋል። ወደፊት ነው ግን መቼ እንደሆነ አላውቅም። ያው ቀለበት ተደርጓል ማለት ነው። ቀለበት አድርጋለች። ሮሚን የማውቃት የለም ማለት ነው። የዮኒ ማኛ ጓደኛ ያኔ ዮኒ ማኛ፣ ጂጂኪያ፣ ሮሚ ታዋቂ ናቸው ማለት ነው ቲክቶክ ላይ። እና ያው ባሏም ይዤላችሁ እመጣለሁ በፎቶ ያኔ። ዛሬ እሱን ነበረ ይዤ የመጣሁት እና በጣም ደስ የሚለው እኔ እንደውም ሮሚ እውነት ባለትዳር ነው የመሰለች ማለት ነው። እውነት ልጆች ያላት፣ አንዳንድ ጊዜ ደግሞ ቲክቶክ ላይ መታ ስታወራ ምናምን ነገር ልጆች ያላት ነው የመሰለኝ እና ትዳር ያላት ነው የመሰለኝ። ለካ single ነበረች ማለት ነው። Single sugar mommy፣ sugar mommy። ያው አሁን ቀለበት አድርገዋል እና በጣም ደስ የሚለው እውነት ያው ግን አይፈረድም ማለት ነው። እውነት ትዳር ላይ በጣም ከባድ ነው። እግዚአብሔር አምላክ ደግሞ የተባረከ የተቀደሰ ትዳር ለእኛም ይስጠን እና ማለት ነው። በዚህ እድሜ ቀለበት ማሰር ማለት እውነት በጣም ከባድ ነው። ያው ሁሉም ደግሞ እግዚአብሔር የፈቀደ ነው የሚሆነው። ሁሉም በጊዜ ያምራል ማለት ነው። ያው በጊዜያችን አግብተን ትዳር ብንይዝ በጣም ደስ ይላል። ያው ስደት ላይ ያለው ነው ግን በጣም ትዳር መያዝ አይደለም ሀገር መግባት ራሱ በጣም ከብዶናል። እና ውዶችዬ like፣ share፣ subscribe በማድረግ ውድ የተከበራችሁ ኢትዮ ሰላም ቤተሰብ share፣ like፣ subscribe በማድረግ ለሌሎች አድርሱ። ተስፋ አትቁረጡ ማለት ነው። ተስፋ አትቁረጡ ውዶች። ትዳር ያው በጊዜ ያምራል እና ስለ ሮሚ እስቲ ምን ትላላችሁ? እና ውዶች አመሰግናለሁ። አንድ ቪዲዮ ለመስራት አንድ ቦታ አልቆ ሴትዮዋ ጠርታኝ ታች ደርሼ የመጣው ማለት ነው። እዚህ ቤት በጣም መገርም ቤት ነው ያለሁት እና ለማንኛውም like፣ share፣ subscribe በማድረግ ሮሚ እንኳን ደስ አለሽ በሏት ማለት ነው። ሮሚ የመዳም ቅመሞች አበረታች ናት። ሁል ጊዜ ማለት ነው ችግር ስደርስ ለመዳም ቅመሞች ይሁን ለሌሎች ድምፅ የምትሆን ምርጥ እህታችን ናትና ሮሚ ቀለበት በመልበሷ እኔ በጣም ደስ ብሎኛል። ነገር ግን ያው እሷ እኔ ትዳር ያላት ልጆች ያላት ነው የመሰለኝ። ለካ እሷ sugar mommy single ነበረች ማለት ነው። አያችሁ ግን ሁሉም በጊዜ ያምራል። በጊዜዋ ቢሆን በጣም ደስ ይል ነበረ። ግን እድሜያችሁ ካለፈ በኋላ ትዳር ስትይዙ ምንም አያስደስትም እውነት። እና ሁላችንም ደግሞ በሰላም ሀገራችን ገብተን ምን ልበላችሁ በሰላም ሀገራችን ገብተን ትዳር የምንይዝ ያድርገን። እውነት ስደት ላይ ደግሞ በጣም ከባድ ነው፣ አይፈረድም ማለት ነው። ዛሬ ነገ እያሉ ብዙ ልጆች እድሜያቸው ይሄዳል እና እውነት ብር እንዳይሸውደን ማለት ነው። ሄደን የራሳችን ህይወት መጀመር አለብን ሁላችንም። እና የቲክቶክ እንትን ሚዲያ ላይ በጣም ብዙ ሰዎች እንዴት በዚህ እድሜዋ ማማ እንዴት ነው እርስዎ በዚህ እድሜ የምታገቡ ምናምን እያሉ ይቀልዳሉ ማለት ነው። የሰው የሴት እድሜ በጣም ከባድ ነው። እንዳያችሁት ደግሞ ከሮሚ ባሏ ደግሞ በጣም ትልቅ ሰው ነው። በቃ በጣም ትልቅ ሰው ነው ማለት ነው። አያችሁ ግን የሴት ልጅ እድሜ በጊዜ ነው ማለት ነው የሚያምረው።
ሁሉም በጊዜ እና ሮሚ መግባቷ ደስ የሚል ቢሆንም ግን በዚህ እድሜ ትዳር ቀለበት መልበስ ማለት መቼ ልትወልድ ነው? እውነት ሮሚ ከ40 50 አመት በላይ ናት ብዬ ነው የማስበው። እና ሴት ልጅ 30 አመት ከደረሰች እውነት በቃ ልጅ አትባልም ማለት ነው። ትልቅ ሰው ናት ማለት ነው። Sugar mommy። እና 20 ቤት ቢሆን ጥሩ ነበር። ትዳር መያዝ 20 ቤት ስንሆን ነበረ። ግን ምን ታደርጋላችሁ? ያው ስደት ነው እድሜያችን እየበላ ያለው ማለት ነው። ለብር ብለን ለብር ብለን ብዙ ውጣ ውረዶችን እያሳለፍን ነው። ብር ደግሞ ጊዜያዊ ነው። ብር ህይወት አይሆንም። እንደምንም ያው ትዳር ይሻላል ማለት ነው። ለሴት ልጅ ትዳር ይሻላል። ብር አንድ ነገር ከሰራችሁ በቂ ነው። በተለይ ደግሞ ቤት፣ አንድ ቤት ካላችሁ፣ መስሪያ ብር ካለ መኪና አትበሉ። እውነት አንዳንድ ልጆች እና ጓደኞቼም አሉ የማወራቸው ልጆች አንድ ሁለት ቤት አላቸው፣ ግን በዛ እንትን አይሉም፣ አይጠግቡም ማለት ነው። ሌላ መኪና እንገዛለን የሚሉ አሉ። አንድ አሁን ጓደኛዬ ማለት ነው እውነት በጣም ትልቅ ቤት አላት አዲስ አበባ ውስጥ፣ ግን ደግሞ ወደፊት ታስባለች። እውነት እኔ እንጃ በጣም ከባድ ነው። እና ቤት ብቻ ወይም ብር ብቻ ማሰብ ሳይሆን በጊዜ ሄዶ ማግባት ነው ማሰብ ያለብን። ካሁን በኋላ በጤና ጤና እያለን አገራችን መሄድ መግባት አለብን። እውነት እኔም ያው እላለሁ እንጂ እኔ ግን ብዙ መቆየት አልፈልግም በእግዚአብሔር ፍቃድ እና በጊዜ በሰላም በጤና ሀገራችን ያብቃን። እና ሮሚ በጣም ደስ ብሎኛል። እህታችን ሮሚ እንኳን ለዚህ ያበቃሽ። ለሰርግሽ ደግሞ እንመጣለን እና እንድት ማለት ጥሪ አድርጋለች። ያው እናሳውቃለን የሰርግ ቀናችን ብለዋል። ቀለበት ለብሰዋል እና ፎቶ ላይ ይዤላችሁ እመጣለሁ ማለት ነው። ውድ family ቤተሰብ እንደዚህ ላለው። ሌላ ደግሞ የምጨምርላችሁ ምንድን ነው ምክር፣ ከዚህ ስትሄዱ ደግሞ እንደሄዳችሁ ብራችሁን አታባክኑ እውነት። እና አንዳንድ ልጆች ከዚህ ሲሄዱ እንዝናናለን እያሉ በየሆቴል አንዳንድ ቦታ መዝናኛ ቦታ ይሄዳሉ። እናንተ የምትዝናኑት እኮ አንድ ቀን፣ 2 ቀን፣ አንድ ሳምንት፣ አንድ ወር ናት። የምታወጡ ብር ማሰብ አለባችሁ። እውነት መዝናናት አያስፈልግም። ለህይወታችሁ ለኑሯችሁ ስራ ላይ ትኩረት አድርጉ። ማለት ከዚህ እንደሄዳችሁ የሆነ ስራ መጀመር አለባችሁ። መዝናናት ይቅርባችሁ። በቃ ማለቴ በቃ ኢትዮጵያ ስራ ሲጀምሩ ስራችሁን እየሰራችሁ አንድ ቀን ስራ ትሰራላችሁ፣ አንድ ቀን ደግሞ ትዝናናላችሁ። መዝናናት ከፈለጋችሁ ማለት ነው። እና እንዝናናለን ብላችሁ ከዚህ ሄዳችሁ የሰራችሁ ብር ከእጃችሁ ላይ ሲያልቅ ደግሞ ድጋሚ ወደ ሌላ ሀገር ትሄዳላችሁ። ከዛ በኋላ ደግሞ ዛሬ ነገ ዛሬ ነገ እያላችሁ እድሜያችሁ ያልቃል። እኔ እውነት በጣም የሚገርም ነገር በቃ እዚህ ምድር ላይ ያለው ነገር ምንም አይመስለኝም። ማለት የኔ ተዝናናው ያልተዝናናው እና ተደውሎ ተቋረጠ። ምን ልበላችሁ፣ ወሬ ወሬ ይቋረጣል እኮ ሰው ደውሎ ሲቋረጥ ሲያቋርጡ ማለት ነው። እና ለማንኛውም ሮሚ አግብታለች ማለት ነው፣ ባል አግኝታለች። እና ተስፋ አትቁረጡ የመዳም ቅመሞች፣ ባል አይጠፋም። እሺ እናንተ ብቻ ጤና ሁኑ፣ እናንተ ብቻ ሰላም ሁኑ፣ እናንተ ብቻ በሰላም ለሀገራችሁ ያብቃችሁ። እና ሮሚ ቲክቶከሯ እንኳን ደስ አለሽ፣ happy marriage day እልሻለሁ። ሮሚ ካየሽ ይሄን ቪዲዮ ከአንቺ ጋር share አድርጉ።